መጽሐፉን የያዛችሁ ሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 5 ያለውን አንብቤ እንደ መግቢያ የሚመስል ትምህርት እናጠናለን። ቅዱስ ቃሉን በጌታችን በኢየሱስ ስም አነባለሁ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ እነርሱን ራሱ አሳያቸው። ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ዛሬ ይህን ክፍል የምናጠናው ኢየሱስ የመልካም ሩጫ ምሳሌ በሚል ነው የምናጠናው። ታውቃላችሁ ብዙ ቀብር ያለው በቤተ ክርስቲያን እና ሲቀበርም አይቻለሁ። ብዙ ጊዜ ስለ ሟች ይነበባል የሕይወት ታሪክ ተብሎ እና ከሚነበበው ታሪክ አንዱ ጥሩ ተግባቢ ናቸው አቶ ከሌ እና ሰላምተኛ ናቸው፣ በዚህ ትምህርት ቤት እንደዚህ ዲግሪ ያላቸው፣ የልጅ ልጅም ድረስ አፍርተዋል ሲባል ሰምቻለሁ። እና በእርግጥ የሰው ፍጻሜ መለኪያ እነዚህ ናቸውን እላለሁ በሕሊናዬ። አዎ፣ መልካም ተግባቢ፣ መማር፣ መውለዱ፣ ማግባቱ፣ ስልጣኑን፣ ንግዱን ሁሉ አንዳንዴ ይጠቅሳሉ። መልካም ናቸው። ግን ሰማይ የሰማይ ቱንቢ ነው ወይ? የሰማይ የእውነተኛ ሰው ሩጫውን የፈጸመ ሰው መለኪያው ምንድን ነው? እና በክርስቶስ ሕይወት ዛሬ አራት ቱንቢዎች፣ በመልካም ሩጫውን የጨረሰ ሰው አራት መለኪያዎች በኢየሱስ ሕይወት ብለን ነው የምናጠነው። ኢየሱስ የመልካም ሩጫ ምሳሌ በሚል ርዕስ ማለት ነው። እና ይሄንን ሐዋርያት ስራን የጻፈው ትዝ ይላችኋል። ሉቃስን ስናጠና የተወደደው ባለመድኃኒት ሉቃስ ነው ሉቃስ ወንጌልን የጻፈው። እና ሉቃስ ወንጌል ለቤተ ክርስቲያን ሳይሆን የተጻፈው ለቴዎፍሎስ ነው የተጻፈው። በጣም የሚገርም ነው። ለአንድ ሰው ነው። የሚገርመው ሐዋርያት ስራም የተጻፈው ለሱ ነው። እና ሉቃስ ወንጌል 24 ምዕራፎች አሉት። ሐዋርያት ስራ 28 ምዕራፎች አሉት። መግቢያውን ወደፊት እናጠናለን። በእርግጥ አንድ ላይ 54 ምዕራፎች ለቴዎፍሎስ ተጻፈ ማለት ነው። በጣም ብዙ ነው። እና ሉቃስ የኢየሱስን መወለድ፣ አገልግሎትና ሞት፣ ትንሣኤና እርገቱን ሲዘግብልን የመንፈስ ቅዱስ መውረድንና የሐዋርያት ስራን ወይም መንፈስ ቅዱስ በሐዋርያቱ የሰራውን የዘገበው በሐዋርያት ስራ ውስጥ ነው ማለት ነው። እና አዲስ ኪዳን በሙሉ ባይኖር የኢየሱስን አገልግሎት እና የመንፈስ ቅዱስን የመውረድ ስራ በሁለቱ መጽሐፍ ውስጥ አታጡት። እንዲያውም ሉቃስ ስለ ሕፃናት፣ ስለ አዋቂዎች፣ ስለ ሁሉ ነው የጻፈለት። የሚገርም ነው። ሐዋርያት ስራም ሁሉ ነገር ተነካክቷል። የጳውሎስ መልእክቶች በሙሉ ባይኖሩ ታላቁን የእግዚአብሔርን ሐሳብ በሁለቱ መጽሐፍ ውስጥ ታገኛላችሁ። እና ይሄ የሐዋርያት ስራ አሁን የምንጀምረው ስንት ዓመት እንደሚፈጅብኝ አላውቅም። በጣም ጥልቅና rich ነው። እንደምታውቁት በመንፈስ ቅዱስ በመነዳት ስለ ወንጌል ነው። መንፈስ ቅዱስ በሐዋርያቱ አድሮ የቤተ ክርስቲያን ተከላ፣ የሰዎች መዳን፣ ከአጋንንት ስርዓት መፈታት፣ በተለይ የክርስቶስ ወንጌል ዓለምን እንዴት እንዳጥለቀለቀው በግልጥ መርሆች ሐዋርያት ስራ ላይ ነው የምታዩት። እና የሚጽፍለት ለዚህ ለቴዎፍሎስ ነው ነው የምላችሁ። እና ፈጣን ምልክቶች አሉት። አንድ ሰው ሊቀባ፣ መንፈስ ቅዱስ ሊያርፍበት፣ የተጠበቀ ክብር በእጁ ሊገባ እንደ ዙሪያው የሚያንዣብበው ሰው ፈጣን ምልክቶች አሉት። ታውቃላችሁ። አሁን ሆስፒታል ስትሄዱ ደማችሁ ሳይመረመር እንዲሁ ፈጣን ምርመራ ያደርጋሉ። ጥልቀት ምርመራ ሳይሆን አንዳንድ በፍጥነት ህመማችሁን የሚያስታውቁ symptom ኦች አሉ። የእግዚአብሔር ክብር ቅባት ሊያርፍበት ያለ ሁለት ፈጣን ምልክቶች ብትፈልጉ በቴዎፍሎስ ላይ ታገኛላችሁ። አንደኛው ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ይለዋል።
ሐዋርያት ሥራ ምዕራፍ 1 ቁጥር 1 ግን ቴዎፍሎስ ሆይ ይለዋል። ተቆርጣ የወጣችው ምንድን ነች? ትዝ ይላችሁ? የከበርክ የምትለው ነች። ለምን አወጣት? እንግዲህ ይህን ሮማዊ ባለስልጣን ሰው ዶክተር እከሌ፣ ጄኔራል እከሌ፣ ፊታውራሪ እከሌ የሚለውን መጀመሪያ ተጠቀመበት። ሁለተኛው ላይ ግን በስሙ ነው የጠራው። ክብሩን አጥቶት አይደለም ሉቃስ። ስለዚህ ቴዎፍሎስ በመጀመሪያ ሕይወቱ ገና አዲስ ክርስቲያን ነው ማለት ነው። አየህ፣ ማባባል አለብህ፣ ማቆላመጥ አለብህ፣ የከበርክ እያልክ። ክርስቶስ በደንብ ሲገባው ግን ምድራዊውን ነገር ትቶ የሰማዩን ክብር የሚናፍቅ ስለሆነ የከበርክ ማለት አላስፈልገውም። አንዱ ፈጣን ለመንፈስ ቅዱስ ማረፊያ ዝግጁ የሆነ ሰው ከምድራዊ ክብር ይልቅ የሰማይ ክብር የሚናፍቅ ነው ማለት ነው። እኔ አንድ ሰው አውቃለሁ፣ PhD ዶክትሬቱን ጨርሶ ትንሽ ሻይ ቡና አድርጎ ጠርቶን ነበር እና የጎረቤቶቹም ሰዎች ነበሩ እና አንዷ ስለ ዶክትሬት ማወቋን እኔ አላቅም። እንደምን አቶ እከሌ አለችው በስሙ። ገሰጻት፣ በኢየሱስ ስም ብሎ ገሰጻት። ምን ነው አለችው። ብዙ የለፋውበትን ማዕረጌን ሳትጠሪኝ አላት። ኦ ይሄ ሰው በእውነት ዶክተር ነው እንዲህ አልኩ። ቢማር እኮ ሰውን ለማገልገል እንጂ በሰው ላይ ለመሰልጠን አልነበረም በእውነት። እና ቴዎፍሎስ ግን እንደዚህ አይደለም። የከበርክ አላለውም። ይሄ የሚያሳያችሁ ለምድራዊ ነገር የሞተ ለሰማይ ክብር የተጠማ ማንነት አለው ማለት ነው። ሁለተኛው ምልክቱ ሉቃስ ወንጌል ቅድም እንዳልኳችሁ ወደ 24 ምዕራፎች ናቸው። አሁን 28 ምዕራፍ ተጨመረለት። ይሄ የሚያሳየው በጥቂቱ ቅዱስ ቃሉን የተጠማ፣ ሉቃስን ያጠና፣ ቀጣይ የእግዚአብሔር ቃል እንዲገለጥለት የተዘጋጀ ልብ አለው። የእግዚአብሔር ቃል ጥማቱ ነው። ሁለተኛው ሉቃስ የተጻፈለትን ቢያባክነው በእርግጥ ሐዋርያ ሥራ አይጻፍለትም ነበር። የሆነ ማሰሮ ውስጥ አስቀምጦ የሚረሳ ሰው አይደለም። እያንዳንዷን ቃል ቴዎፍሎስ ያጠና ይመስለኛል። ለምን 28 ምዕራፍ ዘመኑን ሁሉ የደከመበትን በመንፈስ ቅዱስ በመነዳት የተጻፈውን ለቴዎፍሎስ ሰጠው። ይሄ የሚያሳያችሁ ቴዎፍሎስ አንድ የሰማይ ክብር ተጠምቷል፣ ሁለት የእግዚአብሔር ክብር ተጠምቷል ማለት ነው። እነዚህ ፈጣን ምልክቶች መንፈስ ቅዱስ በቴዎፍሎስ ሊያርፍ ከሐዋርያቱ ጋር አብሮ ወንጌልን ሊያቀጣጥል እጫፍ ላይ የደረሰ ሰው ነው ማለት ነው። እና ያዘጋጀዋል። ታውቃለህ፣ መንፈስ ቅዱስ መሞላት እና የሰማይ ክብር መገለጥ ዝግጅት ይጠይቃል። ሙሴ 40 ዓመት ነው ምድረ በዳ ላይ የተዘጋጀው። እንዲያውም 80 ዓመት በሉት። 40 ዓመት ፈርዖን ቤት፣ 40 ዓመት ምድረ በዳ ያገለገለው 40 ዓመት ነው። ዝግጅቱ ግን 80 ዓመት ነው። ሐዋርያቱ 3 ዓመት ተኩል ነው የደከመባቸው ጌታ እና ያገለገሉት ግን ብዙ ነው። ስለዚህ አሁን ለቴዎፍሎስ ያዘጋጀዋል። መንፈስ ቅዱስ በሱ ላይ ከማረፉ በፊት የመንፈስ ቅዱስን ባህሪ አሁን በምናነበው 5 ቁጥር ውስጥ ይነግረዋል እና ለመቀባት ያዘጋጀዋል ማለት ነው። ትዝ ይላችኋል፣ በጌንሳሬጥ ኑ እንሂድ አላቸው። ቃሉን ሊሰሙ ተንጠልጥለውበት ነበር ይላል። የቃሉ ረሃብን የሚገልጥ ቃል ይመስለኛል በጌንሳሬጥ። እና እነዛም ሰዎች ብዙ ሐዋርያት የተመረጡት ከዛ ቃሉን ለመስማት ከተራበው ሕዝብ መሃል ነው። እና እነዛን ሰዎች ኢየሱስ ሐዋርያ አድርጓቸዋል። በእርግጥ ሉቃስ ወንጌል 5 ላይ ነው ይህን የጌንሳሬጥ ታሪክ የምታገኙት። ኢየሱስ የመልካም ሩጫ ምሳሌ በሚል ለቴዎፍሎስ በምድር ላይ ኢየሱስ ሲኖር ማን እንደሆነ በ5 ቁጥር ውስጥ ይጽፍለታል። አሁን ላንብብላችሁ። ምን ይላል? ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው በመጀመሪያ ጻፍኩልህ። አሁን ስለ ክርስቶስ ወይም የሉቃስን ወንጌል ሰመሪ ይሰጠዋል፣ ሐዋርያት ስራን ከመጀመሩ በፊት። እና ምን መሰለ፣ ኢየሱስ ታማኝ ነበር ይለዋል። በምንድን ነው ታማኝ የነበረው? በድርጊት። ያደርገውና ያስተምረው ዘንድ። ለኤማሁስ ሰዎች እናንተ እየጠወለጋችሁ ስትሄዱ ምንድን ነው የምታወሩት? እንግዳ ነህ እንዴ አንተ በኢየሩሳሌም የሆነውን አታውቅምን? እኔ አላውቅም፣ እስኪ ንገሩኝ። በቃልና በስራ ብርቱ ስለሆነው ነቢይ። በቃል ብቻ አይደለም፣ በፈውስ ብቻ አይደለም፣ በስራው በኑሮው እጅግ ታማኝ ስለሆነው ነቢይ። ለቴዎፍሎስ ስለ ክርስቶስ ታማኝነት የሚነግረው በከንቱ አይደለም። አንድ መደላድል ይፈጥርለታል። አሁን ኃይል ሊወርድብህ ነው። ስለ መንፈስ ቅዱስ፣ ስለ ጸጋ ስጦታ ልገልጥልህ ነው። ከዛ በፊት አንድ ማኮብኮቢያ ይፈልጋል። የክርስቶስን ምሳሌነት ልንገርህ። ኢየሱስ ታማኝ ነበር። ይኸውልህ፣ መንፈስ ቅዱስ በመጥምቁ ዮሐንስ ከተጠመቀ በኋላ በእርግብ አምሳል ወርዶለት ከተቀባ በኋላ አገልግሎቱን ሁሉ summary ላርግልህ። ኦ ኢየሱስ ታማኝ ነበር ይለዋል። በሕይወቱ ታማኝ ነበር። ኢራን ኒኩለር ለመስራት ብዙ ትጣጣራለች፣ ታውቃላችሁ። እነዚህ የተባበሩት መንግስታት፣ እስራኤል፣ አሜሪካም ጨምሮ እንዳትሰራ የማይፈነቅሉት ድንጋይ የለም። ለምንድን ነው እኔ ላይ እንዲህ የምትሉት? ራሷ እስራኤል አላት፣ ራሽያ አላት፣ እንግሊዝ አላት። እኔ ምን ስለሆንኩ ነው? አይ ለምንድን ነው የምትሰሪው? ለልማት ነው። አዎ፣ እኔ እኮ ኤሌክትሪክ ለማመንጨት ነው እና ለኃይል ነው፣ ለልማት ነው። አናምንሽም። ለልማት ብለሽ ሰው ጭንቅላት ላይ ነው የምታፈነጂው። ኃይል እጅሽ መግባት የለበትም። ለምን ትቀይሪዋለሽ? ኒኩለር እኮ ኃይል ማመንጨቱ ጥሩ ነው፣ ግን አንተማመንሽም። ህይወትሽን አይተናል። ኢራን ከዚህ በፊት ምን እንዳደረግሽም እናውቃለን። ቂም ይዘሻል፣ ለበቀል ትጠቀሚበታለሽ። በተለይ እስራኤልን ከምድረ ገጽ ነው የምታጠፊያት እና እስከ ዛሬ ድረስ 24 ሰዓት ይቆጣጠሯታል። ታውቃላችሁ። አሁን ይሄ ከኒኩለር በላይ በጣም ታላቅ መለኮታዊ ኃይል ሲወርድ ቴዎፍሎስ መጀመሪያ check የምትደረገው ታማኝ ነህ ሆይ? ለወረደው ለመንፈስ ቅዱስ ባህሪና ለመንፈስ ቅዱስ ሐሳብ አይምሮህ የተቃኘ ነው፣ ታማኝ ነህ ሆይ እንደ ኢየሱስ ብሎ ይሞግተዋል። ታውቃላችሁ፣ ታማኝ ሳይሆኑ ኃይል የወረደባቸው አሉ። ለምሳሌ ሳኦል ወደ አይምሯችሁ ሊመጣ ይችላል። ሳኦል እኮ ተቀብቷል፣ ቅዱስ ቅባት ተቀብቷል። ተቀብተሃል፣ ነግሰሃል፣ ታድናለህ ተብሏል በሳሙኤል። ከተቀባ በኋላ 85 ካህናት በአንድ ቀን አረዳቸው። ሄዳችሁ የተቀባውን ስልጣንና authority ውን ተጠቅሞ እስራኤልን አስጨነቀ ሳኦል። ሳይዘጋጅ ስለተቀባ ነው። ቅባቱ ጋር አይደለም ችግሩ። ሳኦል የቅባቱን ባህሪ አያውቀውም። ለምን እንደተቀባ አያውቀውም። እና ከልማቱ ጥፋቱ በዛ ማለት ነው። ዮናታን ራሱ ብሎታል፣ አባቴ ሕዝቡን አስጨነቀ ብሏል። አስጨናቂ ንጉሥ ሆነ። ግን የተቀባው እኮ ሕዝቡን ነፃ ያወጣ ዘንድ፣ ሕዝቡን ያገለግል ዘንድ፣ ከጠላት ይጠብቅ ዘንድ ነው። ራሱ ጠላት ሆኖ ቁጭ አለ። በግብር ያስጨንቃቸዋል፣ ብዙ ወታደር ያደርጋቸዋል፣ ከፊቱ የሚሮጡ ብዙ ጋሻ ጃግሬ ያበዛል። እና ሳኦል ራስ ተኮረ። ሁለተኛ ነገሥት ምዕራፍ 8 ቁጥር 13 እዚህ ይላችኋል። የሶሪያ ንጉሥ ታሞ ነበር። ኤልሳም ወደ ሶሪያ ሄዶ ነበር እና የሶሪያ ንጉሥ ወልደ አዴር የሚባለው መከላከያ ሚኒስትሩን አዛሄልን ላከው እና አሞኛል፣ ይሄ ነቢይ ደግሞ አገራችን መጥቷልና እሞታለሁ ወይስ እድናለሁ ጠይቀው አለው። 40 ግመል የከበረ ሀብት ለኤልሳ ሰጠው። ኤልሳም እምቢ አላለም። ከንዕማን እምቢ ብሏል። ከወልደ አዴር ግን ተቀብሏል። ያው መንፈስ ቅዱስ ስለፈቀደለት ይመስለኛል። ይሄ ሁሉ ስጦታ ከቤተ መንግስት ንጉሱ ለምን ላከልኝ አለው። አይ ታምሜያለሁ፣ እድናለሁ ወይስ እሞታለሁ ይልሃል ንጉሥ ወልደ አዴር አለው አዛሄል። ኤልሳም ትኩር ብሎ አይቶት አለቀሰ ይላል። የእግዚአብሔር ሰው ለምንድን ነው የምታለቅሰው አለው። ራእይ እያየሁ ነው አለው። ምንድን ነው የምታየው ንገረኝ አለው። ይኸውልህ ንጉሱን ትገድለውና በፋንታው ንጉስ ስትሆን ነው የማየው። ከዛስ የእስራኤልን ሴቶች ነፍሰ ጡር በሳንጃ ስትቀድ ነው የማየው። ልጆቻቸውን መሬት ስትፈጠፍጥ ነው የማየው። ቤቱን ስታቃጥል ነው የማየው አለው። አዛሄል ምን እንዳለ ታውቃላችሁ? በጣም ነው የምትገረሙት። ጌታዬ ሆይ አሁን የምትለውን ላደርግ እመኝ ነበር፣ ኃይል ከወዴት አመጣለሁ አለው። የንግስና ኃይል የሚፈልገው ጠላት የሚላቸውን የእስራኤል ሰዎች ለመበቀል ነበር የሚፈልገው። በእርግጥም አደረገው። አዛሄል ከነገሰ በኋላ ልክ እንደተተነበየው አደረገው። አንዳንዴ ኃይል በጣም ሰዎች ይፈልጋሉ፣ መንግስታት ይፈልጋሉ፣ ቤተክርስቲያን ትፈልጋለች፣ ግለሰቦች ይፈልጋሉ። ያለ ኃይል ምንም ነገር ማድረግ አትችሉም። በተለይ ቤተክርስቲያን የመንፈስ ቅዱስ ኃይል ነው የምትፈልገው እና የመገለጥ፣ የጥበብ፣ የእውቀት፣ የፈውስ፣ የትንቢት፣ የተአምራት ኃይል ያስፈልጉናል። ለምን? ተግዳሮቱ ከባድ ስለሆነ ነው። ሆኖም ኃይል ከመቀበል በፊት ለወረደው ኃይል ታማኝ ነህ ሆይ ቴዎፍሎስ ልንገርህ፣ ኢየሱስ ታማኝ ነበር ይለዋል። በምንድን ነው ታማኝ የሆነው? በኑሮ፣ በህይወት፣ በስራው። ደቀ መዛሙርቱ የኤማውስ መንገድ አናሳልፍ አሉ ሰማርያን ኢየሱስን። እባክህ ኃይል ከሰማይ እንድናወርድ እሳት ፍቀድልን፣ ኃይሉን ስጠን አሉት። ከሰማይ እሳት ለማውረድ ኃይል ለምን ነው የምሰጣችሁ? አናሳልፍም ያሉትን ሰማርያንን ለማቃጠል ነው አሉት። ምን አይነት መንፈስ ነው የሆነላችሁ? ኃይል የምትፈልጉት ላድነው የመጣሁትን የሰው ልጅ ለመጨረስ ነውን? ከእናንተ ያርቀው አላቸው ይላል። ታውቃላችሁ፣ even ደቀ መዛሙርቱ የመንፈስ ቅዱስ የኃይሉን ምንጭ ፍላጎት አያውቁትም። ኃይል ይፈልጋሉ፣ ግን ታማኝ አይደሉም። ለወረደው ለመንፈስ ቅዱስ ታማኝ አይደሉም። ኤልሳ ወዲና ወዲያ ሲል አንድ ጠቢብ ሴት አልጋ እናርግለት፣ ሻማ እናርግለት፣ እዚህ ይረፍ አለችው ባሏን። ባሏም እሺ አለ እና ከኤልሳ ጋር ግያዝም አብሮ አለ ማለት ነው። ሌላ ክፍል ተዘጋጅቶለታል። በእርግጥ የኤልሳን ነው የተዘገበልን። እና ያ ልጅ ውለጂ ብሏት መካን ነበረች። ልጅ ወለደች። ልጁን ራሱን አመመው፣ ሞተ። አልጋ ላይ አስተኝታ ወደ ኤልሳ ሄደች። እግዚአብሔር አልገለጠልኝም የልጅሽን መሞት፣ ይህን ነገር ከኔ ሰውሮታል። ቢሆንም ችግር የለውም፣ ግያዝ ና፣ እችን በትር ውሰድና የሞተው አፍ ላይ አርግለት ይነሳል አለ። በቃ ቃል ሰጥቻለሁ፣ በትር ሰጥቻለሁ፣ ትእዛዝ ሰጥቻለሁ፣ አስነሳዋለሁ። ሴትዮዋ ምን አለች? አይሆንም፣ ሕያው እግዚአብሔርን ከዚህ ሰውዬ ጋር አልሄድም። እኔም ሄድኩ እሱም እኮ ለውጥ የለውም። ዋናው የእግዚአብሔር ክብር መገለጥ ነው። እኔ እኮ አዝዤዋለሁ። ለምን እንዴት ያለሽ አልገባም። አንተን ያውቀዋለሁ ሰውየውን። ይኸውልህ ሴትየዋ የታወቀችው አልኩ። ምናልባት ኤልሳ ፎቅ ላይ ሲተኛ እሱን ከኋላ kitchen አንድ ክፍል ሰጥተዋለች። ወደ ቦርሳዋ እጁን ሲሰድ አይተዋለች። እንዲህ አልኩ። በምንም አይነት ልኩስኩስ ነው፣ ኃይል በሱ አይገለጥም። ታማኝ አይደለም ልጁ። ለምን እንዲህ አለሽ? አንተም ማታውቀው እኔም ማውቀው ነገር አለ። አረ ዝም ብላ ትሂድ አለው። ያም ሮጦ ሄዶ በትሩን ልጇ ላይ ያደረገው አልተነሳም። ቢያስቀምጠው የለም። እኔ አላልኩህም ወይ? ኤልሳ ላዩ ላይ ተኝቶ ሲጸልይ ተፈወሰ ልጁ እንደምታውቁ። በኋላ ቆይቶ ነው የገባው። ንዕማን ለምጹ ሲነጻ በውሸት እንግዳ መጣበት፣ ትንሽ ብርና ወርቅ ስጭኝ አላት እና የእግዚአብሔርን መንፈስ ማታለል እንዴት ደፈርክ አለው። አሁን ነው እንደሚገባ ኤልሳ፣ እኔ እኮ ድሮ ነው የገባኝ። ሰውየው ደላላ እንጂ ነብይ አይደለም። በቃ አይሆንም። ታማኝ ስላልሆነ ክብር አይገባውም። ተተኪ የምታፈራ ይመስልሃል? አይደለም። ሰውየው በጥቂቱ ያልታመነ በብዙ አይሾምም። ኤልሳ ምን ነካ አለችው። እኔ የበለጠችው ነው ይመስለኝ እቺ ታላቅ ሴት። ስለዚህ ቴዎፍሎስ ተጠንቀቅ፣ አሁን መንፈስ ቅዱስ ሊወርድ ነው፣ ከጥቂት ጊዜ በኋላ ተጠባበቁ ተብሏል እያለ የሚጽፍለት ለቴዎፍሎስም እኮ ነው። እና ልክ እንደ ጻፍኩልህ በሐዋርያቱ እንደወረደ በአንተም ኃይል ሊወርድ ነው። ሉቃስን አንብበህ ጨርሰሃል። አሁን የኃይል አገልግሎት ልትጀምር ነው። አንዱ መስፈርቱ ልንገርህ፣ ታማኝ ሁን። በምን ታማኝ ልሁን? በኑሮ ነዋ። ኢየሱስ በኑሮ ታማኝ ነበር። ፊልጶስ ወደ ሰማርያ ሄደ። በዛም የእግዚአብሔር ኃይል ወርዶ ብዙዎችን ነፃ ሲያወጣ ሲሞን የተባለ አየ። ብር አመጣለትና እጄም የምጭንበት መንፈስ ቅዱስ እንዲሞላ ይህን ስልጣን ስጡኝ አለ። ጴጥሮስና ዮሐንስ ትኩር ብለው ሲያዩት መራራ መርዝ የሞላብህ በአመፅ እስራት የታሰርክ ከፊልጶስ ተለይ አሉት። የመርዝ ብልቃጥ ነው ያኔ እንዳልኳችሁ። ግን ኃይል ይፈልጋል። ለምን ይፈልጋል? መራራ መርዝ ሞልቶበት ኃይል ለምን ይፈልጋል? ሊሸጠው ነው ኃይሉን። 5000 guest house 6000 ፊት ለፊት እያለ ሊቸበችበው ነው። በተገለጠው በእግዚአብሔር ኃይል ምድራዊ ክብር ለማግኘት ፈልጎ ነው። ታማኝ አይደለም። ሲሞን ታማኝ አይደለም። ፊልጶስ ታማኝ ነው፣ ኃይል ወረደበት። ሲሞን ታማኝ አይደለም፣ ተገሰጸ። ፊልጶስ ታማኝ መሆኑን የምታዩት ከኢትዮጵያ ጃንደረባ ሰረገላው ላይ ወጣ፣ ወንጌል ሰበከው፣ ወረደ ከሰረገላው። ኢትዮጵያ ጃንደረባ እኮ ሚሊዮነር ነው፣ የግምጃ ቤት ኃላፊ ነው። ምንም ከሱ ጋር ንክኪ የለውም። ከወንጌል በኋላ ምድረ በዳ ላይ ተልእኮውን ጨርሶ ወረደ። በጣም ታማኝ ነው ፊልጶስ። ትዝ ይላችኋል፣ ብዙ ታማኝ ሰዎች በመጽሐፍ ቅዱስ አሉ። በኑሮ አንዱ ሳሙኤል ነው። የሚገርመኝ ቃሉ እኮ መሬት አይወድቅም።
ከዳን እስከ ቤርሳቤ እስራኤል በሙሉ ታማኝ ነቢይ እንደሆነ ያውቁት ነበር። ይሄው ንጉሳችሁ የማን ጉቦ ወሰድኩ፣ የማን አህያ ወሰድኩ፣ አጋልጡኛ፣ ከማንም ትምላላችሁ፣ እንምላለን። እንዲያውም እኔ ወደ ሰማይ ጸልያለሁ፣ አሁን ፀሐይ አይደለም ጊዜው፣ ዝናብ አዝንብ እግዚአብሔር ሆይ፣ ነጎድጓድና ዝናብ ምድሪቱን ሞላት ይላል። በአንድ በኩል ኃይሉ ታላቅ ነው። ሳሙኤል ዞር ስታደርገው በታማኝነት አይታማም፣ ታማኝ ነው። ናቡከደነጾር ህልሙም ፍቺውም ልንገርህ አለው ዳንኤል። ህልሙ እንደዚህ ነው፣ ፍቺውም እንደዚህ ነው። ኦ ወርቅ ዘቦ አንገት ላይ ይሁን፣ ለሌላ ስጠው brother። ከወርቅ ጋር ይገናኝ መገለጥ ደግሞ እኔ የገለጥኩልህ እንዳይመስለው የልዑል አምላክ መንፈስ ነው የገለጠልህ፣ እኔ አይደለሁም። ለምን ስልጣንና ገንዘብ ልትሰጠኝ ትፈልጋለህ? አልፈልግም። እጅግ የተወደድክ ዳንኤል ተብሎ የክብር መዝገብ ነው የተገለጠለት ዳንኤል። እኛ ያላየነውን እስከ ምጽአት ተአምራትና ሚስጥር አይቷል። ለምን? ኦ ዳንኤል ከአምላኩ ሕግ በቀር አንድም የሚከሰስበት ጠፋ ይላቸዋል። ታማኝነት አንዱ በኑሮ ነው ማለት ነው። እንዲያውም በሕይወቱ ብቻ አይደለም ታማኝነቱ። ሉቃስ ይጽፍልን ቁጥር 2 ላይ ያደርገውና ያስተምረው ዘንድ ስለጀመረው ኢየሱስ በድርጊት ብቻ አይደለም በትምህርቱም ታማኝ ነው ይለዋል። ለተጻፈው የእግዚአብሔርን ቃል አይቀላቅልም፣ ቃሉን አይሸቅጠውም። ለተጻፈው ለሕጉ፣ ለትንቢቱና ለመዝሙር ቃል ኢየሱስ ታማኝ ነው። ኢሳይያስ ሁለተኛ ቆሮንቶስ ላይ ነው ጳውሎስ ምዕራፍ 2 ቁጥር 17 ገደማ እኛ ቃሉን አንሸቅጠውም አንቀላቅለውም። መሸቀጥ እኮ የቢዝነስ ቋንቋ ነው። የእግዚአብሔርን ቃል ምድራዊ ትርፍ ለማምጣት ብዬ አልሸቅጠውም፣ አልቀላቅለውም። በቅንነት እውነትን እናገራለሁ፣ የፈለገ ይመጣል። አስገራሚ አቋም ነው። ኢሳይያስ ምዕራፍ 1 ላይ ወይ ኢየሩሳሌም በዓለም እምብርት ለምን አስቀመጥኩሽ? አሕዛብ ምድሮች ሁሉ እውነተኛ ቃል እና እውነተኛ አምላክ በአንቺ እንዳለ ያውቁ ዘንድ ነው። አንቺ ግን ቅራሬ ሆንሽ፣ ውሃ የበዛበት ጠላ ሆንሽ፣ ቆርቆሮ ሆንሽ፣ ዝገታም ሆንሽ፣ ባል እንደሞተበት ሴት ሆንሽ፣ ውሃ እንደማይጠጣ ገነት ሆንሽ። ለምን እንደዚህ ያልከኝ? የሌባ ባልንጀራ ሆነሽ ቃሌን ቀላቀልሽው። ለጠጡሽ ወይ አታስቂም ወይ አታስለቅሽም፣ ቅራሬ ሆነሻል። እኔ እንዲህ ያለ ሕዝብ እኔ አላውቅም። እጄን በአንቺ ላይ አኖርና ዝገትሽን ሴት ድስቷን ገልብጣ እንደምትወለውል በባቢሎን ብርጭቆ ወረቀት እፈቀፍቅሻለሁ። ለ70 ዓመት ነው ማጠራሽ። እውነተኛ አምላክ እስኪታይብሽ አልለቅሽም እያለ ኢሳይያስ ግብ ግብ ይፈጥራል። ታውቃላችሁ። እና ለቴዎፍሎስ የሚነግረው ኢየሱስን ያው ታማኝ ነው። በምን? በኑሮ። ሁለተኛ ታማኝነቱ ለቃሉ ታማኝ ነው። አይቀላቅለውም ቃሉን። ሰው እንዲበዛ ብሎ አያጣፍጠውም ቃሉን። አየህ፣ ለእግዚአብሔር ቃል ታማኝ ነው። የሰው ፊትን አይቶ አያገለግልም። ቃሉ የሚለውን ይላል። አየህ፣ ለጆሮአቸው ደስ የሚልን አይናገርም። የተጻፈውን ነው ኢየሱስ የሚሰብከው። ድንጋይ ያነሱበታል፣ የአናጢ ልጅ ይሉታል፣ ብዔልዜቡል አለበት ይሉታል። የፈለገ ይበሉ፣ ለእግዚአብሔር ቃል ኢየሱስ ታማኝ ነው ይለዋል። ለቴዎፍሎስ የሚነግረው ምንድን ነው? ክብር እንዲያርፍብህ ከፈለክ መንፈስ ቅዱስ ከመጣ የሚገልጠው ማንን ነው? ቅዱስ ቃሉን ነው። እኔ መንፈስ ቅዱስን እልክላችኋለሁ፣ አባቴ እለምናለሁ ይልክላችኋል፣ እሱም እኔን ያከብረኛል፣ ከእኔም ያለኝን ወስዶ ይነግራችኋል፣ የነገርኳችሁንም ያሳስባችኋል። ሌላ አያመጣም። መንፈስ ቅዱስ የተጻፈውን ክርስቶስን ነው የሚገልጠው። ለቃሉ ታማኝ ካልሆንክ ክብር የለም ይለዋል። ታውቃላችሁ ብዙ Scandinavians እነዚህ በለጠግን የሚሉ ቃሉን ቀላቅለውታል። እያሻሻሉ እንደሚመቻቸው እያሻሻሉ እያሻሻሉ እያሻሻሉት ለእነሱ እንዲመች አድርገው ቀርጸውታል። ጉደኞች ናቸው በእውነት። ወንድን ከወንድ ሲያጋባ እግዚአብሔር ፍቅር ነው የሚል ይለጥፉለታል። ከ context ውጪ በቃ ሲፈጠር እንደዚህ ነው፣ ወንድ ሆኖ ተፈጠረች፣ ሴቷ እንደዚህ ነች፣ ሌላ ነገር ቀምመው ያልተጻፈውን ወገኖች። ስለዚህ መንፈስ ቅዱስ ሲመጣ ተልኮ ሙሽራው ኢየሱስን ለማጉላት ነው። ተጠንቀቅ፣ ቅዱስ ቃሉን እንዳትሸቅጠው ቴዎፍሎስ ተጠንቀቅ ይለዋል። ኢየሱስ ለቃሉ ታማኝ ነው። እንዲያውም ታማኝነቱ ለሶስት ነው የከፈለው።
በኑሮ ታማኝ ነው፣ ለቃሉ ታማኝ ነው ይልና ተልእኮውን በመጨረስም ታማኝ ነው ይለዋል። እንዲያውም እዚህ ቁጥር 2 ላይ ያደርገውና ያስተምረው ዘንድ ስለጀመረው ሁሉን ከመጀመሪያ ጻፍኩ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገራቸው። በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ራሱን አሳያቸው። ከእነርሱም አብሮ ከኢየሩሳሌም እንዳይወጡ አዘዛቸው እያለ፣ አዎ፣ እስካረገበት ቀን ድረስ ካዘዛቸው በኋላ እስካረገበት ቀን ድረስ ምን ማለት ነው? አገልግሎቱን ጀምሮ አገባዶ አይደለም የጨረሰው። እስኪያርግበት ቀን ድረስ ተልእኮን አላቆመም። ታማኝ የምትሆነው ተልእኮ በመጨረስ ነው። ሉቃስ ራሱ ብዙዎች ጀመሩ፣ ሞከሩ፣ ግን አልጨረሱም። እኔ ከመጀመሪያው እስከ መጨረሻው ሁሉን ፈጸምኩልህ። እንዲያውም ዮሐንስ ወንጌል ላይ በምድር የሰጠኝን ስራ ፈጽሜ አከበርኩህ ይላል ኢየሱስ። አብ የሚከብረው በመጀመር ሳይሆን በመጨረስ ውስጥ ነው። እንዲያውም መስቀል ላይ ተፈጸመ ብሎ ከጮሁት ዋና እኮ የእምነታችን አርበኛ ክርስቶስ ነው። ጳውሎስም ተከትሎታል። በእርግጥ ሩጫዬን ፈጽሜያለሁ ያሉ ስድስት ሰባት ሰዎች ናቸው። ከአብ ከክርስቶስ የተቀበሉትን የወንጌል አገልግሎት በመፈጸም ጨረሱት። አንድ commentary ሳነብ ጴጥሮስ ሮም ወንጌል ይሰብክ ነበር እና በዚህ በካታኮምቦ ሰማዕታት ታውቃላችሁ፣ በመጋዝ ይሰነጥቋቸዋል። የሰም ጨርቅ ጠቅልለው እንደ ችቦ ያነዷቸዋል መንገድ ላይ እና አሰቃቂ ነው ቅጣቱ። ከአንበሳ ያታግላሉ። ምን ጴጥሮስ ይሄን አይቶ ሹልክ ብሎ ወደ ሀገሩ ጠፋ እና አንድ እርሻ ውስጥ ወደ ቤቱ እየሄደ ኢየሱስ ወደ ሮም ሲመጣ መንገድ ላይ ተገናኙ። በአካል ተገለጠለት። እንዴ ወዴት እየሄድክ ነው አለው ኢየሱስን። ያው አንተ አቋርጠህ ስለመጣህ እኔ ልቀጥለው ነው። ምኑን ነው የምትቀጥለው? አገልግሎቱን ነው። እና ድጋሚ እሰቀላለሁ በሮም። በቃ አንተ አቆምከው አይደል? እኔ ሄጄ እሰቀላለሁ። ድጋሚ? አዎ ድጋሚማ አትሰቀልም፣ እኔ ራሴ እሄዳለሁ ብሎ ፊቱን አዞረ እና ሮም ጴጥሮስ መጥቶ ያው ዘቅዝቃችሁ ስቀሉኝ ብሎ በሮም ነው የተሰቀለው። ታውቃላችሁ። ጨረሰው ጴጥሮስ። መሀል ላይ አመንትቶ ነበር፣ ግን ኃይል ሲገለጥለት እስከ መስቀል ሞት ጨረሰው። ታማኝ የምትሆነው ስትጨርሰው ነው። የእናቴ መቀነት አደናቀፈኝ ቅብጥርሶ ብታቆመው ታማኝ አይደለህም። ብዙዎች ከአባቶች ያልበልጥም ውሰደኝ የሚሉት ጥቂት ነገር ሲነካን የለንም። No፣ ክርስትና እንደዚህ አይደለም። እንደ እሳት የሚነድ ፈተና ደርሶባችኋል፣ አታጋኑታ። መልካም ነገር ማድረግን አታቁመዋ፣ ጨርሱት እንጂ ይላቸዋል። ጴጥሮስም ጳውሎስም ያበረታቷቸዋል። መከራ አለብን፣ ግን ከአባት የተሰጠንን ተልእኮ አይቆምም። ሰማይ ምድር ይምጣ አይቆምም። ኢየሱስ እኮ እስኪያርግ ድረስ አላቆመውም፣ አላቆመውም። ቴዎፍሎስ ታማኝ ነበር በመጨረስ ይለዋል። የመልካም ሩጫ ምሳሌ ኢየሱስ አንደኛው ምሳሌነቱ ምንድን ነው? ኢየሱስ ታማኝ ነው። ታማኝ ነው። በምን ታማኝ ነው? በኑሮ፣ በቃል አገልግሎት በመጨረስ ወይም በመጽናት በሉት ብትፈልጉ። ግን ይሄ ብቻ አይደለም መለኪያው። የመልካም ሩጫ ፍጻሜ ታማኝነት ብቻ አይደለም። ሁለተኛውን ልንገርህ ይለዋል። ምዕራፍ ሐዋርያት ሥራ ምዕራፍ 1 ቴዎፍሎስ ኢየሱስ የመረጣቸውን ሐዋርያትን አየህ፣ ምን ማለቱ ነው? የተመረጡት እኮ አሳ አጥማጅ ናቸው። ከዛ ደቀ መዝሙር አረጋቸው። ከዛስ ሐዋርያ አረጋቸው። አየህ፣ የመልካም ሩጫ ፈጻሚ ኢየሱስ ታማኝ ብቻ አይደለም፣ ተተኪ አፍርቷል። አየህ ቴዎፍሎስ፣ እሱ አጋንንት አውጥቶ ሙታን አስነስቶ ሰብኮ ብቻ ሄደ አይምሰልህ። ሲያርግ 12 ሐዋርያትን ከች አድርጎ ነው። ተተኪ ነበረው። እና ሩጫህን በድል ፈጽመሃል የሚባለው በሕይወትህ ተጽዕኖ ያመጣለት ብቻ አይደለም። ሩጫውን ስትጨርስ ተተኪ አለ ሆይ፣ የጀመርከውን የሚቀጥሉ ኃያላን አሉ ሆይ ነው። ካለዛ በከንቱ ደከምክ። ተመልከት፣ ጌታ ብዙ ዕድሜውን የፈጀው አገልግሎቱን ሁሉ የፈጀው በ12ቱ ላይ ነው። አብሯቸው ይተኛል፣ አብሯቸው ያለቅሳል፣ አብሯቸው ይጓዛል፣ አብሯቸው ይበላል። ለምን? እሱ ሲያርግ ተተኪ አሉታ። አቤት መልካም ፍጻሜ እኮ ይሄ ነው። አንደኛ ታማኝ ነው፣ ሁለተኛ ተተኪ አለው። አንተ የጀመርከውን ስራ የሚቀጥል ከሌለ በከንቱ ደከምክ። ስለ ተተኪ ሙሴ ኢያሱን ተካ። ኢያሱ ማንን ተካ? ማንንም። ድንቅ እኮ ተዋጊ ነው ኢያሱ። ማርና ወተት የተባለችው ምድር ተፋልሞ ከ41 ነገስታት ጋር ለእስራኤል አውርሷል። መላእክት ያጨበጨቡለት ታሪክ የተጻፈለት ሰው እኮ ነው። ግን ፍጻሜው መልካም ነውን ስትሉ B+ ያመጣ ነው። Mark የለውም አንልም፣ ግን ነቅንቆት ገድሉን ፈጽሜያለሁ ለማለት አንድ point ቀረው። ተተኪ አልነበረው። መሳፍንቶች ጉብ አሉበት። መልካም መስሎ የታያቸውን የሚያደርጉ፣ እግዚአብሔር ለእስራኤል ያደረገውን የማያውቁ፣ ጣዖትና ታቦትን አንድ ላይ የሚያስቀምጡ፣ የተቀለጠ ጥጃ የሚሰሩ፣ ደግሞ እግዚአብሔርን ያመለኩ የሚመስላቸው ዘመን። ኦ ኢያሱ ተተኪ የለውም። ለምን? ሙሴ ኢያሱ ላይ invest እንዳደረገ ኢያሱ ከአገልግሎት ብዛት የተነሳ አንድ የተመረጠ ሰው ላይ invest አላደረገም። አንዴ እዛ ሲዋጋ፣ አንዴ ሲዋጋ ሲያዋጋ ተተኪ ላይ አላተኮረም ማለት ነው። አመለጠው። ዳዊት ሰለሞን ላይ አባቴ ያስተምረኝ ነበር ይላል። መጽሐፈ ምሳሌ ሁሉ ዳዊት ያስተማረው እኮ ነው። እና ንጉስ ከዳዊት የሚበልጥ ባለጠጋና ጠቢብ ንጉስ ተተኪ ነበረው ዳዊት። በመልካም ሽምግልና ሞተ ከተባለው አንዱ ተተኪ ስላለው። ሰለሞንን እዩት፣ ተተኪ የለውም። ሮብዓም ነው። የኔ ጣት ከአባቴ ትወፍራለች፣ በጅራፍ ነው በጊንጥ ነው እያንዳንድሽ ምገርፍሽ። ንጉስ እንደዚህ ይላል እንዴ? ሰለሞን አስተምሮት አያውቅም ማለት ነው። ያ የጠቢብ ንጉስ ልጁን አላስተማረው። የአባቶችን ምክር ትቶ ከእሱ ጋር ኳስ የሚራገጠውን ነው የሚሰማው። ሮብዓም በሱ ዘመን መንግስት ለሁለት ተከፈለች፣ ሰሜንና ደቡብ ተብሎ። ሰለሞን እና ዳዊት አንድ ያደረጉትን ልጁ ከፈለው ለሁለት። ሮብዓም ለምን ሰለሞን ተተኪ ላይ አልሰራም? ለምን ተተኪ ላይ አልሰራም? እኔ አላቅም። 1000 ሚስቶቹ ጊዜ ያሳጡትን እኔ አላቅም። በእውነት እዛም አንዷ ይመርቃል፣ እዛ ይሄዳል እና ስለ ተተኪ ስለ ልጁ ጊዜ ያጣ ነው የሚመስለኝ። በእውነት በተተኪ ላይ ብዙ አንጀት የሚያርሱ አሉ፣ ደግሞም የሚያሳፍሩም ሰዎች ነበሩ። ሕዝቅያስ አንዱ ነው። ልትሞት ነው፣ ቤትህን አዘጋጅ። ወደ ግድግዳ ዞሮ አለቀሰ። እባክህ ጨምርልኝ አለው። 15 ዓመት ጨመረለት እና ምናሴን ወለደ። ታውቃላችሁ ምናሴ ማለት ከእስራኤል ምድር እኔ እንደሱ ያለ ርጉም ሰው አንብቤ አላውቅም። ሌሎች እኮ ለጥጃ ነው የሚሰዉት ለጣዖት፣ እሱ ግን ልጁን የሰዋው። ጣዖት የሚያመልኩት ተራራ ላይ ነው። እሱ ጣዖትን ታቦቱ ጋር መጣው፣ መቅደሱ ጋር። እስራኤልን በደም ሞላት፣ ተብታቢ ደጋሚ መተተኛ ነበር ይላቸዋል። ባቢሎን 70 ዓመት እንድትማረክ ምክንያት የሆነው ምናሴ ነው። የምናሴ አባት ማን ነው ብትል ስለ ተተኪ ግድ የሌለው አባቱ ነው ሕዝቅያስ። በልጅ ዘመን ክፉ ይመጣል ይልሃል እግዚአብሔር አለው ኢሳይያስ። በእኔ ዘመን ሰላም ከሆነ በልጄ ዘመን የፈለገ ይምጣሉ። ሄዳችሁ አንብቡት። ስለ ትውልድ ጉዳዩ አይደለም። እኔ ከሞትኩ ምን አይብቀል ያለች አይነት ሰው ነው። ተተኪ ጉዳዩ አይደለም። ቴዎፍሎስ ኢየሱስን ያው ሆ ይህ ዓሣ አጥማጅ ቀራጩን ሁሉ ሰብስቦ ደቀ መዛሙርት ብቻ አይደለም ሐዋርያን ያደረጋቸው፣ መልእክተኛን ያደረጋቸው፣ ለበጎ ስራ የተዘጋጁን ያደረጋቸው። ዝግጁ ነህ አንተ? ኃይል ሲወርድብህ እኮ በቲቪ እንድትታይ አይደለም፣ ፎቶ በየሞባይል ውስጥ እንዲገባ አይደለም፣ ተተኪ እንድታፈራ ነው። አየሁ ኢየሱስን። መልካም ፍጻሜ እኮ የሚባለው ተተኪ ያፈራለት ነው። ዝንጀሮ ወንድ ከወለደች ሚስቱ አንቆ ይገለዋል ይባላል። ተተኪ አይፈልግም ዝንጀሮ። እናትየዋ ደብቃ ነው የምታሳድገው። የዝንጀሮ መንፈስ ይባላል። አንዳንድ ተተኪ የማይፈልግ አለ። በቃ የምትበልጠው ከመሰለው በአገልግሎት ይልከዋል ሌላ ክፍለ ሀገር። ከሱ ጋር ትይዩ ወይ የሚበልጠው አይፈልግም። አውዳሚ ነው። የአፍሪካ መሪዎች በተለይ በጣም ከባድ ነው። እኛ ስንሞት ብጥብጥ የሚሆነው ተተኪ ስላላዘጋጀን ይሆናል። ነገር ግን ጌታኒው ፖ ስልጣን እየሰጠ እያሰለጠነ ኃይል እየሞላ እና ተተኪዎችን ያበረታታ ነበር። ሲያርግ ደስ እያለው ነው ያደረገው። አንዳንድ ነጋዴዎች፣ ትልልቅ ኢንቨስተሮች ብዙ ተግተው ይሰራሉ። እኔ ስሞት ሩጫዬን ስጨርስ የልጄ ነገር አይሉ። እሳቸው ሲሞቱ ንብረቱ ፍርድ ቤት ነው። ልጁ ሰካራም ነው፣ አባካኝ ነው። ሌላ ሰው ንብረቱን ይበዘብዘዋል። ቆሞ ስለሚቀጥለው ትውልድ የሚያስብ ነጋዴ እሱ የተባረከ ነው በእውነት።
አገልጋይ ነገስታት የተባረኩ ናቸው። ለቴዎፍሎስ ገና ቀድሞ ይነግረዋል ሉቃስ፣ ኢየሱስ ሞዴላችን ይኸው ታማኝ ብቻ አይደለም፣ ስለ ተተኪ ያስባል ይለዋል። ደቀ መዛሙርቱን ሐዋርያ ያደረጋቸው ይላል። እኔ ቱትስና ሁትስ ነው ማን የተዋጉት ሀገሮች 80 ነው ስንት 90% ፕሮቴስታንት አማኝ ናቸው ይላሉ። አየህ፣ አማኝ እንጂ ደቀ መዝሙር አይደሉም። በቃ ዝም ብሎ ቤት መሙላት፣ ወንበር መሙላት፣ ቁጥር መብዛት ነው። ጦርነት ሲመጣ ሻቦላ ሰይፉን አነሳ ፓስተሩ። የኔ ዘር አይደለህም። የተገዳደሉት እኮ አብዛኞቹ ክርስቲያን ነን የሚሉ ነው። ኢየሱስ ግን ያፈራው ዓለምን የሚገለብጡ ተተኪዎች ናቸው። ክርስቲያን ብቻ አይደሉም። ሐዋርያት እኮ ማለት የእግዚአብሔር መልእክተኛ ማለት ነው። ስለ ተተኪ የክርስቶስ ፍጻሜ እንዲኖር ትፈልጋለህ? አንደኛ ታማኝ ሁን ቴዎፍሎስ፣ ሁለት ስለ ተተኪ አስብ። እሺ ጳውሎስ እነ ጢሞቴዎስ አሉት። እኔ ደግሞ ይኸውልህ 54 ምዕራፍ የጻፍኩልህ ተተኪ እንድትሆን እኮ ነው። በኩራዝ አይኔ እየሞጨሞጨ በብራና የጻፍኩት እኮ ሁሉን document የምሰጥህ ለእውቀት ብቻ አይደለም፣ ተተኪ እኮ እያፈራው ነው ይለዋል። እና ስለ ክርስቶስ ስለ ተተኪነት ይነግረዋል። እሺ ኢየሱስ የመልካም ሩጫ ፈጻሚ ምሳሌያችን አይደለም ያልኳችሁ ርዕሱ ኢየሱስ የመልካም ሩጫ ምሳሌ ነው አይደል? በምን ምሳሌ ሆነ? በታማኝነት። እስኪ ታማኝነት በሉ። ታማኝነት። እሺ። ሁለት ተተኪ፣ ተተኪ በሉ እስቲ። ተተኪ፣ ተተኪ በማፍራት። ሶስተኛው ነው። ሶስተኛው ወንጌል በመስበክ፣ ስለ ወንጌል ነው የሚነግረው። እንዲያውም ሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ ይለዋል ስለጀመረው መጀመሪያ ነገር ጻፍኩ፣ ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ምን ማለት ነው? ኢየሱስ ከሞት ከተነሳ በኋላ 40 ቀን የፈጀበት፣ 40 ቀን ሙሉ የሰጣቸውን ኮርስ ልንገርህ፣ በብዙ ማስረጃ ያስረዳቸው ልንገርህ። ምንድን ነው ያስረዳቸው 40 ቀን ሙሉ? አረ 40 ቀን ብቻ አይደለም፣ አገልግሎት ከጀመረ ጀምሮ አየህ፣ ቃሉ በሙሉ በምን የተሞላ ይመስልሃል? ወንጌል። ወንጌል ምንድን ነው? ሕማማቱን። ወንጌል ምንድን ነው? ሕያውነቱን። አሁን በኢትዮጵያ ቋንቋ ላድርጋችሁ፣ ሕማማት ማለት መከራውን። ወንጌል እኮ እሱ ነው። ግርፋቱን፣ ስቅለቱን፣ ሞቱን ሕማማት ይባላል። ሕያውነትስ ትንሣኤ ነዋ። የወንጌል ማለት መስቀሉና ትንሣኤ፣ ሞቱና ትንሣኤ፣ ከዛስ እርገትና ምጽአቱ ነው። አለቀ። ከአራቱ ውጪ ወንጌል የለም። እና ወንጌል ሙሉ ነው። ሞቱን፣ ትንሣኤውን፣ እርገቱንና ምጽአቱን ካገናኘኸው ወንጌል ሰበክ ማለት ነው። ስለዚህ ትምህርቱ በለው፣ ጎዳናው በለው፣ አይነቱ በለው፣ ማስረጃው በለው፣ ይሄ ወንጌል እንዲገባቸው ነው። ኢየሱስ ለወንጌል ታማኝ ነው። ወንጌልን ይነግራቸው ነበር እና ጎዶሎ ወንጌል አይደለም የነገራቸው። ትዝ ይላችኋል። ስለ እኔ ሰዎች ምን ይላሉ? ሰዎች እከሌ እንደዚህ ይለዋል፣ እንደዚህ ይለዋል፣ እናንተ ማን ትሉኛላችሁ? ጴጥሮስ የልዑል አምላክ ልጅ የተቀባው መሲህ ነህ አለው። ኦ ጴጥሮስ፣ ስጋና ደም ይሄን አልገለጠልህም። አንተ የእግዚአብሔር ልጅ ነህ፣ መሲህ ነህ አልከኝ፣ እግዚአብሔር ነው የገለጠልህ አለው። ይሄ መገለጥ ግን ሙሉ አይደለም። አሁን ሊፈትነው ሆነ። ይሄ የእግዚአብሔር ልጅ መሲህ ነህ ያልከው እሱ አሁን ሽማግሌዎች ይዘብቱበታል እና ካህናት ይሰቅሉታል፣ ይገርፉታል፣ የሰው ልጅ ይሰቀላል አለው። ገብቶሃል አልገባህም ብሎ check እያደረገው ነው። ምን አልክ አለው። ይሰቀላል፣ ይገረፋል፣ ይዘብቱበታል። ኢየሱስን ወደ ጓሮ ወስዶ ሁለተኛ ይሄ ይገርፉታል፣ ይሰቅሉታል፣ ከአፉ ሁለተኛ እንዳይወጣ ኢየሱስን ይገስጸው ጀመር። አንተ ሰይጣን የሰውን እንጂ የእግዚአብሔርን አታል ዘር በል አለው። ታውቃላችሁ መከራ የሌለው ወንጌል ነው የሚያውቀው ጴጥሮስ። በቃ ፈረስ ላይ ተቀምጦ ነገሰ፣ እየቀጠቀጠ እንደ ኢያሱ የሚሄድ አይነት no። አልገባህም። እንዳልከው መሲህ ነኝ፣ እንዳልከው የእግዚአብሔር ልጅ ነኝ። ግን ይሄ መሲህ ያልከው ወንጌል መከራ የሌለው ወንጌል የለም። ይሰቅሉኛል፣ ይዘብቱ።
ግራ ገባው፣ ጴጥሮስ ግራ ገባው። ከዛ ግራ እንደገባው አይቶ አሁን የነገርኩህን አንተም የተናገርከው ለማንም እንዳትናገር። ለምን? ጎዶሎ ወንጌል ነው የምትናገረው፣ አልገባህም። ወንጌል እስኪገለጥልህ አፍህን ዝጋ አለው። ጴጥሮስ መንፈስ ቅዱስ ሲወርድበት ነው ሙሉ ስዕሉ የታየው። እዛ guest house ቁጭ ብዬ Jesus የሚል ፊልም ምግብ ቤት ውስጥ ተጽፏል። Jesus የሚል ጽሁፍ ማለት ነው። እንደ abstract ነገር ነች፣ ግን ጽሁፍ ነች። Jesus ትላለች። Oh Jesus ይላሉ። እኔ አትታየኝም። በእውነት እንዴት አትታየም? J ች ትል፣ S ች፣ U ች ትል ይሉኛል። ብላት ብላት አልታያለኝ። እኔን ለማስረዳት መጨነቅ በዛ ማለት ነው። እኔ ለምን ታየኝ ብዬ አላርፈውም አልኩ። Oh Jesus አየኋት አልኩ። አላየሃትም አለኝ አንዱ። በምን አወቅ አለኝ። ያየ ያስታውቃል አለኝ። ዝም ብለህ ትኩር ብለህ ያት አለኝ። እልህ ያዘኝ። በቃ ምግቡን ትቼ ፍጥጥ ሳያት አየኋት። Oh Jesus ብዬ ጮህኩ። አሁን አይተሃታል አለኝ። እና ጴጥሮስ በደንብ አልታየውም ነበር ማለት ነው። እንዳትናገር ሙሉ ስዕሉ አልታየህም ገና። ሞቱ አልታየህም፣ ትንሣኤው አልታየህም፣ እርገቱ አልታየህም፣ በሙታንና በሕያዋን ሊፈርድ እንደሚመጣ አልታየህም። እንዳትናገር ይሄን ካልታየህ አለው ማለት ነው። እንደምታውቁት እና ክርስቶስ ሕማማትና ሕያውነቱን እኮ ነው የሰበካቸው። አቤት ወንጌል! አንድ ወቅት ወንጌል ስበክ አለኝ አንዱ። ስንት ሳምንት አልኩት። 4 አለኝ። ወንጌልን ልስበክ? አዎ ስበክ አለኝ። እሺ፣ የወንጌል ባህሪ ቁጥር 1 መስቀል አልኩ ማለት ነው። እና መከራውን፣ ስለ ወንጌል ያለውን መስቀል እያስታከኩ መከራን የሰበኩት። በቃ ጠባብና ቀጭን ነች። የጠራኝ ሰው አንቀጠቅጠው ነው የምላችሁ። እኔ ያኔ መኪና የለኝም፣ ልሸኝህ አለኝ። እኔ የምልህ መስቀል አበዛ አለኝ። እንዴት አልኩት። ደነገጥኩ። በእውነት ነው የምላችሁ። ኢትዮጵያ ውስጥ መኖር ራሱ እኮ መስቀል ነው እና በጣም አበዛኸው አለኝ። ምን ላድርግ አልኩት። ይሆናል፣ ይሳካል፣ breakthrough ነው፣ ትሄዳላችሁ ብለህ አትቀምመውም እንዲህ አለኝ። Brother፣ ፍሬቻ አሳይተህ ጥግ አውርደኝ። እኔ እንዲህ ያለ ወንጌል አላነበብኩም፣ በአንተ መኪናም አልሄድም። በቃ በእንቧ እየካብክ ወጣቱን አየህ ማዕበል አስወስዳቸው። የት ነው ያነበብከው? መከራ የሌለው ኢየሱስ ወንጌል የት ነው ያነበብከው? አዎ ተፈጽሞልሃል፣ እፍ በል ብድግ በል ትለዋለህ። ሲወጣ እኮ የሚያገኘው ሌላ ነው። ወንጌል መከራ አለው። በቃ 4 ቀን የጠራኸኝ 3 ይቀረኛል፣ እመጣለሁ። እንዲያውም እልህ ውስጥ ገባሁ አልኳችሁ። ሲሄድ እንደዚህ ካሜራ አስቀምጦ እሱ ግን የለም፣ ጠፋ። በኋላ ከ15 ዓመት በኋላ ተገናኘን። አታምኑ፣ ኮንፈረንስ ላይ ያገኘሁት። ቀጥታ መጥቶ ቄስ ይቅርታ አድርግልኝ፣ በወንጌሉም በድያለሁ፣ አንተንም አሳዝኛለሁ አለኝ። ይቅር ብያለሁ። እውነተኛውን ወንጌል ከሰበክ እኮ ወንድሜ ነህ። ሰውን ጆሮ ለመሳብ ብለህ የተቀየጠ ወንጌል እያጠጣሃቸው በእንቧ እየካብክ ትውልድ አጠፋ። ይቅርታ አድርግልኝ ብያለሁ፣ ይቅር ብያለሁ፣ እንዳትደግም አልኩት። አሁን እፍ ያለ ጓደኛው ነን። ታረቀን፣ በወንጌል አስታረቀን። ትክክሉ መስመር ውስጥ ገባ። እሱም አጥቶት አይደለም በእውነት። እነ ጳውሎስ ይህንን ሞቱን ትንሣኤውን እና በሕያዋንና በሙታን ሊፈርድ የሚመለሰውን ነው የሰበኩት፣ ሌላ አይደለም። እንዲያውም አውጤክስ ትዝ ይላችኋል፣ እንደርስበታለን። ከፎቅ ወድቆ ሲሞት አትንጫጩ አለ። ከሞትም ጸልዮ አስነሳው። የክርስቶስንም ወንጌል እስኪነጋ ድረስ ይነግራቸው ነበር። አስገራሚ ነው። ከተአምራት በላይ የሚነግሯቸው የሚያድነውን የዘላለም ወንጌል ነው። ጴጥሮስ ያ ሽባው 40 ዓመት ሙሉ ሄዶ የማያውቀውን ፈወሰው። በኢየሱስ ስም ተነስ ብሎ ቁርጭምጭሚቱ ዘለለ። ትኩር ብሎ ሲያዩት ማን የፈወሰው ይመስላችኋል? ማን ነው አሉት። ኃይል ያለኝ፣ ፈሪሃ እግዚአብሔር ያለኝ የኔ ቅድስና ይመስላችኋል? ታዲያ ማን ነው? አይደለም። እና ማን ነው? ልባችንን ከፈትከው እኮ። ቅዱሱ ጻድቁ የሕይወት ራስ ኢየሱስ። እናንተ የሰቀላችሁት፣ ጴጥሮስ ጲላጦስ ሊፈታው ሳለ የገረፋችሁት፣ ከዛስ እግዚአብሔር ከሞት ያስነሳው፣ ከዛስ በሕያዋንና በሙታን ሊፈርድ የሚመጣው ኢየሱስ። ወንጌልን ቁጭ።
ብዙዎች በክርስቶስ አመኑ ይላቸዋል በአንድ ቦታ። ጳውሎስም በአርዮስፋጎስ ውሰዱት፣ በአቴና ውሰዱት፣ ስለ ክርስቶስ ሞትና ትንሣኤ ምጽአት ሲነግራቸው ይገረማሉ። ስለ ትንሣኤ ያወራል፣ ድጋሚ እንሰማው ዘንድ እንፈልጋለን እያሉ የከተማው ሕዝብ ሁሉ መጣ። ከዚህ በፊት ሰምተው አያውቁም። የመከራውን ምስጢር፣ የትንሣኤውን ምስጢር፣ ማንም ከፍርድ እንደማያመልጥ የምጽአቱን ምስጢር ቁጭ ያደርግላቸዋል። እሱ ነው ወንጌል። ክርስቶስ ሕያውነትና ሕማማቱን በብዙ ማስረጃ። ይሄንን ካልተናገርክ ፈጠርክ እንጂ ጎል አላገባህም ማለት ነው። ወንጌል በቅጡ ካልገባ፣ ወንጌልን ካልሳልከው ፍጻሜ መልካም አይሆንም። እኔ እፈራለሁ በእውነት አንዳንድ አብያተ ክርስቲያናት ንጹሕ ወንጌል እየተሰበከ ነው ወይ ብዬ እፈራለሁ። ለምን አንዳንድ እንቅስቃሴዎች ሳይ ምሳቀቀው አለ በእውነት ወይ ሌላ ወንጌል ከሌለ በቀር። እና በሙሉ እንትን የሚሏቸው cream cake የሆነ ስብከት ነው የሚሰብኳቸው። እንዴት ደስ ይላል ስትገቡ፣ ግን በቃሉ መነጽር ስታየው አይመስለኝም እውነት። እና አደራህን ቴዎፍሎስ፣ ኃይል ሲወርድብህ፣ ሰው ሲሰበሰብ፣ በእጅ ማዳን ሲሆን፣ መገለጥ ሲሆን፣ ትንቢት ሲሆን፣ ተአምራት ሲበዛ ወንጌልን ካልሰበክ በቀር ፍጻሜ አያምርም። አለቀልህ። መንፈስ ቅዱስ እኮ ኢየሱስ እንዲጎላለት ወንጌል እንዲሰበክለት ነው የሚወርደው እንጂ ለ fame አይደለም፣ ለዝና አይደለም፣ ለብርም አይደለም፣ ቁጥር ለማብዛትም አይደለም። በዋናነት መንፈስ ቅዱስ የሚወርደው ሙሽራው ኢየሱስ እንዲደምቅ ነው። ተጠንቀቅ፣ ወንጌል ካልሰበክበት ኃይል ባትቀበል ይሻልሃል አሉ። እና ኢየሱስ በወንጌል ታማኝ ነበር ይልና ጎሉን ልንገር ይለዋል። እዚህ የሐዋርያት ሥራ ምዕራፍ 1 ላይ ቴዎፍሎስ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ያስተምረው ዘንድ የጀመረውን ጻፍኩልህ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስት፣ ይገርማችኋል። አራተኛ ማንነቱን የሰበካቸው ለእግዚአብሔር መንግስት ማብቃት ነው የክርስቶስ ጎል። ይሄ እኮ ቀላል ስብከት አይደለም በእውነት። ምን ማለት ነው? ምጻተኛ ነህ፣ እንግዳ ነህ፣ ቤትህ በሰማይ ነው። በሰማይ የእግዚአብሔር መንግስት አለች። መንግስተ ሰማይ እንዲወርሱ እንጂ በሽተን እንዲያድኑ፣ አጋንንትን እንዲያወጡ፣ ወንጌል እንዲሰብኩ ብቻ አይደለም የቀየራቸው። ከሰበኩ በኋላ ቢጣሉ ምን ይጠቅማቸዋል? የክርስቶስ የመጨረሻ ጎሉ መንግስተ ሰማይ ማብቃት። ለሞት አዝናለሁ ሳይሞላ ሐሳቡ እኔም ጌታ ሆይ እያለ ዘምሯል። ይህን ለምን ደረሰ ብዬ ሳጠይቅ ጓደኞቹን ክርስቲያን ሆኖ በደርግ ሰዓት የካደ እና የሞተ ወንድም ስለነበረው ነው አሉ። 100% እርግጠኛ ባልሆንም እንደዚህ ያለ ወሬ ሰምቻለሁ። ሮጦ ሮጦ፣ በእርግጥ ዝማሬው ጥሩ ነው፣ ለሱም ይሁንለት እስከ መጨረሻው ፍጻሜ እንደ ጅማሬ ይሁንልን። አንዳንዶች እንደ ፍጻሜያቸው ላይሆን ይችላል። ጳውሎስ ከሰበኩ በኋላ የተጣልኩ እንዳልሆን የሚለው ይሄ እና ስለ እግዚአብሔር መንግስት ከኢየሱስ ጠረጴዛ ማዕድ ዙሪያ መቀመጥ፣ ከቅዱሳን ሰማዕታት ከጌታ ጋር መኖር የክርስቶስ ጎሉ መንግስተ ሰማይ እንዲገቡ ነው እንጂ የታወቀ orator እና ድንቅ የተቀባ ሰው ተነሳ እንዲባል አይደለም። መንግስተ ሰማይ እንዲገቡ ነው። ይህ ትልቅ ምኞት ነው። ስለዚህ ምድርን እያስካደ የእግዚአብሔርን መንግስት እንዲናፍቁት ያደርጋቸው ነበር ይላል። አብርሃም ሚሊዮነር እኮ ነው። በድንኳን ነው ግን የሚቀመጠው። ለምን ብትለው በእጅ ያልተሰራ ከተማን ሁሌ ይናፍቅ ነበር። ሎጥ እኮ የፈርዖን ቤት ማለት እኮ ዛሬ White House ነው እንግዲህ፣ ትልቁ ምን እንደሆነ አላውቅም። እንደዛ እኮ ነው ያኔ የግብፅ ንጉስ። የፈርዖን ጮማና የንጉስ ልጅ እንዳይባል እምቢ አለ። ለምን? ከሩቅ የእግዚአብሔርን መንግስት ብድራት አይቷልና ይላቸዋል። የሚናፍቁት እነዚህ ቅዱሳን መንፈስ ቅዱስ ሲያርፍባቸው መንግስተ ሰማይ ነው የሚናፍቁት፣ ምድርን አይደለም። እና ምድርን እያስካደ መንግስተ ሰማይን ያስናፍቃቸው ነበር ኢየሱስ። የእግዚአብሔር መንግስት እንዲገቡ ነው። በእርግጥም ብዙዎቹ ሲሰቀሉ በመጋዝ ሲሰነጠቁ እየዘመሩ እንጂ እያለቀሱ አይደለም የሞቱት። እንዲያውም ይሽቀዳደሙ ነበር ይባላል። 100% ለዚች ምድር ስለሞቱ የእግዚአብሔር መንግስት ክብር ስላወቁ እንደ እስጢፋኖስ እየተወገረም ፊቱ ያበራል። ለምን? ስዕሉ ተስሎባቸዋል የመንግስተ ሰማይ።
የሎጥ ሚስት እኮ በካቦ ተጎትታ 180 ዲግሪ ዞረች። ልቧ ውስጥ ያለው የዚህ ምድር ነገር ነው። አብርሃም ስትለው እነሆኝ ይልሃል። ሎጥ ብትለው አይሰማም። ከምድር ጋር የተጣበቁ አሉ ብዙ። ለምድር ላላ ለሰማይ ጠበቅ ነው ያደረጋቸው። ስለዚህ ነው በኪስ ገንዘብ አትያዝ፣ በትር አትያዝ፣ ትርፍ ጫማ አትያዝ እየሰበክ እንደ የመናኝ ህይወት ነው ያኖራቸው ጌታ። ለምን? በሰማይ ሌባ የማይሰርቀው ብል የማይበላው ሀብት ተሳለባቸው። መንግስተ ሰማይ፣ ስለ እግዚአብሔር መንግስት ሰበካቸው ይላል። አራት ነገር ነው የነገረው ስለ ጌታ። የክርስቶስ ሩጫ፣ የኢየሱስ የመልካም ሩጫ ምሳሌ ኢየሱስን ያው አንደኛ ታማኝ ነበር፣ ሁለት ተተኪ ነበረው፣ ሶስት ወንጌል ይሰብክ ነበር፣ አራተኛው ምንድን ነው? የእግዚአብሔርን መንግስት ይስልባቸው ነበር። በእነዚህ አራቱ framework ውስጥ ነበረ ጌታ። እና አንተስ እንደ ኢየሱስ ነህ ሆይ ይለዋል። ይህንን አራት ነገር መሰረት ከጣልኩብህ ቀጣዩን ትንቢት ልንገርህ በሚል መንፈስ የሚነግረውን ይሁ። ከዛ ከነሱ ጋር አብሮ ከኢየሩሳሌም እንዳይወጡ አዘዛቸው። ከእኔ የሰማኸውን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። በዚህ አሁን በነገርኩ framework ከሆንክ ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃለህ። ማንም ሊቋቋም አይችልም ቴዎፍሎስ ይለዋል። መጀመሪያ የክርስቶስን ሕይወት መሰረት ጣለለት። ከዛስ ኦ መንፈስ ቅዱስ እንደ ወንዝ ይፈልቃል። እንደ ሐዋርያቱ እንደ ጴጥሮስ ጥላ ሊፈውስ ይችላል። ቴዎፍሎስ መሰረቱን አስይዤሃለሁና እያለ መሰረት ይጥልበታል ማለት ነው። ወገኖች ሆይ ዛሬ ከዚህ ክፍል ምንድን ነው የምንማረው? 10 ደቂቃ አለኝ። በእርግጥ ወደ 54 ደቂቃ ነው ፊታችሁ የቆምኩት። ግን ኢየሱስ የመልካም ሩጫ ምሳሌያችን ምን እንማራለን ከኢየሱስ? ሉቃስ ለቴዎፍሎስ ከጻፈለት ኢየሱስ ምን እንማራለን? አንደኛ ታማኝነትን መለማመድ ነው። በትንሹ እኮ ነው። በአስራት ታማኝ ነህ ሆይ? ለሚስትህ፣ ለባልሽ፣ ለቢሮ ሰዓት፣ ለትንሹ አገልግሎት ታማኝ ነህ፣ በብዙ ትሾማለህ። በኑሮ ታማኝ ነህ፣ ለእግዚአብሔር ቃል ታማኝ ነህ። ባትኖረውም ቢከብድህም ቃሉ ቃሉ ነው። በቃ መሸቀጥ የለብህም። ምንም ሌላ ጥቅስም ማደናገሪያ መጨመር የለብህም። ቃሉ አይቀየርም። ድካሜ ነው ማለት ጽድቅ እኮ ነው። ቃሉ ግን አይቀየርም። ለአንተ እንዲመች እንዳታረገው ቴዎፍሎስ ቃሉን አደራህን ይለዋል። ታማኝ ነህ ቴዎፍሎስ፣ ለቃሉ ታማኝ ነህ። የጀመርከውን አገልግሎት ለመጨረስ ታማኝ ነህ። እነዚህ ሶስት ምልክቶች ካሉ ታማኝ የሚል tag ይሰጥሃል በሰማይ በቃ። ሁለት ተተኪያለህ። ይህን ያህል ዓመት ስትኖር አንተን የሚመስሉ አሉ። እኔ ክርስቶስን መስያለሁ እኔን ምሰሉ ትላለህ እንደ ጳውሎስ። ከአንተ የሚቀዳ ምሳሌነት አለ ወይ? ይህን ሩጫ ስትጨርስ ዱካህን ተከትሎ የሚሄድ ያፈራኸው አለ? በሁሉ ነገር እኮ ሊሆን ይችላል። ወይስ መክሊቱን ቀበርከው? ለአንተ ብቻ ነው? No፣ የመንፈስ ቅዱስ ባህሪ ይሄ አይደለም፣ ማብዛት ነው። የመንፈስ ቅዱስ ባህሪ ማስተላለፍ ነው፣ ማብቃት ነው። ይኸውልህ ኢየሱስ እንዳበቃ ለአንተም ተጠንቀቅ ይለዋል። ስለ ተተኪ አስብ ይለዋል። እና ሶስተኛ የሚነግረው ብዙ ማስረጃ፣ ብዙ ፈሊጥ፣ ብዙ ጎዳና፣ ብዙ አይነት ንግግር ቢሞላም ይሄንን ወንጌል ለማጉለት ነው ወይ? ምሳሌ በለው፣ መዝሙር በለው፣ ድራማ በለው፣ ስብከት በለው፣ ትምህርት በለው፣ ይሄን ወንጌል ለመግለጥ ነበር። ወንጌሉ ምንድን ነው? ሞቱን፣ ትንሣኤውን፣ እርገትና ምጽአቱን በዚህ አቅጣጫ ታጎለዋለህ ሆይ ነው። መጨረሻ የሚነግረው ጎልህ ምንድን ነው? ዱባይ ቤት መስራት ነው? ከጣሊያን ልብስ ሰፊ ማምጣት ነው? ትልቅ screen መስቀል ነው? Mega church መስራት ነው? ነው እንዴ? ጎልህ እሱ ነው? ካንተ ያርቀው። ጎልህ መንግስተ ሰማይ ይሁን። ኢየሱስ ያርግልን በእውነት። እና ኢየሱስ እንዲህ ነበር ይለዋል። አየህ፣ ሳለበት እኮ ክርስቶስን ሳለበት ለቴዎፍሎስ። ከዛ አሁን ተዘጋጅ ይለዋል። ጥቂት ጊዜ ጠብቅ፣ መንፈስ ቅዱስ በኃይል ይወርድብሃል። ከዛማ መዝገብ የህይወት ወንዝ ፈለቀ በለው።
በዓለም ሁሉ ምድርን ታንቀጠቅጣለህ ቴዎፍሎስ እያለ የኢየሱስ ዱካ እንዲከተል የክርስቶስን ፊት ይስልበታል ማለት ነው። ዛሬ መልእክት አለኝ በዚህ ጉባኤ። በእውነት እግዚአብሔር ቴዎፍሎስ ሩጫውን ጨርሷል። የተጻፈልን ቴዎፍሎሶች እኛ ነን እኮ። እኔ እጓጓለሁ በእውነት በአያት መካነ ኢየሱስ እንዲህ እንደሆንኩ እንድሄድ አልፈልግም። የሰበኩትና ያነበብኩትን ያን ኃይል ተጠምቻለሁ። በእውነት ነው የምላችሁ። ያ ኃይል ግን እንዳይወርድ ያዘገየው ምንድን ነው? ታማኝ ነኝ በቢሮ የስራ ቤተክርስቲያንና እግዚአብሔር በሰጠኝ አገልግሎት ታማኝ ነኝ፣ በቃል በስራ ታማኝ ነኝ፣ አገልግሎቴን ለመፈጸም ታማኝ ነኝ ወይስ ቸልተኛ ነኝ? ኦ ተተኪዎች እያፈራሁ ነው። ራሴን check አደርጋለሁ በእውነት አንዳንዴ ተተኪዎች ስብከቴ ሁሉ በወንጌሉ ዙሪያ የተጠነጠነ ነው። ስለ እግዚአብሔር መንግስት ናፍቆት አለኝ። ኦ ገና ነኝ ጌታ ሆይ ገና ነኝ። ይህን መሰረት እኔ ላይ ጣልና የምንጓጓለት ኃይል አውርድብኝ እባክህ እላለሁ። እና አሁን እያዘጋጀን ነው ማለት ነው። ልክ እንደ አውሎ ንፋስ ድንገት መንፈስ ቅዱስ በቤተ ክርስቲያን ላይ ይወርዳል። በእውነት ኦ እሱ ሲወርድ እንዲህ አይምሰልህ። ግቢው ላይ ስትገባ መልክ ይቀየራል። ገና ሰባኪ ሳይቆም አጋንንትማ በመንገድ አያልፍም። አየህ፣ በሽታና ደዌ መዳን በሰውነት እስክታውቅ ነው የሚለቅ። ይሄስ የእግዚአብሔር ደጅ ነው የሚያሰኝ። ክብር ሲገለጥ እንደዚህ እንዳሁኑ አይደለም። ዝርዝር ነገር ይነገራል። በቃ ረክተህ ነው የምትወጣው። እንደ ገባህ አትወጣ። እንዴ ስሜን መጥራት እኮ ነው የቀረው፣ ዘረዘረኝ እኮ ነው የምትለው። መንፈስ ቅዱስ ሲመጣ እያንዳንዱ ሰው እንደ መስታወት ራሱን ማየት ይጀምራል። መንፈስ ቅዱስ ሲመጣ ሰዎች ይበዛሉ። እልልታ ነው፣ ፈውስ ነው፣ ጥራት ነው፣ መብዛት ነው። ሰማያት ነው የሚከፈቱት። እኔ እጓጓለሁ በእውነት ያደርገዋል። ግን ቅድመ ዝግጅቱን ይሁ። ስለዚህ እንደዚህ ካልተዘጋጀው ኃይል ከወረደብኝ አሳፍራለሁ ቤተክርስቲያንን። ብዙ አብያተ ክርስቲያን ያፍራሉ በእኔ ሄጄ ሄጄ እግዚአብሔር ያዝንብኛል በእውነት ለምን ከመስመር አወጣዋለሁ። እንዳየናቸው እኮ ማለት ነው። ሳንጠግባቸው ማርሽ ቀይረው ፉርጎ ቀይረዋል። ከመቼው እንደሚጠልፍ አታውቀውም። ዝግጅት ይጠይቃል። መንፈስ ቅዱስ ቅዱስ ነው እንደ ስሙ በጣም sensitive ነው። ቢታገስም ኃጢአትን እሺ አይልም እና በጣም ታማኝነትን ይፈልጋል። መንፈስ ቅዱስ ኢየሱስ እንዲጎላለት ነው የሚፈልገው። ተተኪዎች እንድታፈራለት ነው የሚፈልገው። የእግዚአብሔርን መንግስት እንድትስል ነው። ይሆንልሻል፣ የኔ ነው በል ውሰደው። አይሰራም። 100% ውሸት ወንጌል ነው። ከየት ያመጡት እንደሆነ አላውቅም። በቃ በላብ ወዝ ስራ እሱ ተመርቆልሃል ከዘፍጥረት እና ይሄ ጥራው ያዘው እኔ ሰምቼ አላውቅም። ሰው ነው የሚነግረኝ፣ ከፍቼም አላውቅም። በእውነት እላቸው ልዩ ወንጌል የሚሰብኩ አሉ። አይሆንም። 10 ዓመት ቢታገሳቸው ነው እንደ ሰው ስለማይቸኩል እምቢ ካሉ ፌርማታው ላይ ይገናኛሉ። Brother፣ በወንጌል ቀልድ የለም። እሺ ካሉ ምሕረቱ ለዘላለም ነው። ስለዚህ እንደ ጭድ እሳት ቡግ ብሎ እንዲጠፋ አንፈልግም። እንደ ፀሐይ ብርሃን ከዕለት ወደ ዕለት እየደመቀ እንዲመጣ ኢየሱስ ያርግልን። ለዛ ነው እንጸልያለን።